ባደጉት ሀገራት ተፈጥሮ በፈጣን ሁኔታ ወደ አፍሪካ የተዛመተው የኳስ ውርርድ ምስራቅ አፍሪካን ፈትኗል። በኬንያ በርካታ ደንበኞች ያሉት የኳስ ውርርድ ለሀገሪቱ መንግስት የራስ ምታት ሆኖ አጣዳፊ እርምጃ እንዲወሰድም አስገድዶታል። በውርርዱ የሚሳተፍ እያንዳንዱ ወጣት በሳምንት እስከ $52 እየከፈለ መሆኑን ያረጋገጠችው ኬንያ ከፍተኛ ታክስ ከማስቀመጥ ጀምሮ ፍቃድ በመሰረዝ ውርርድን ከሀገሪቱ ለማስወጣት እየታተረች ነው። አምራቹ ኃይል ሰርቶ ከማትረፍ ይልቅ ያለችውን ጥሪት አሟጦ ጨዋታን እየገመተ ጊዜውን ማጥፋቱንና ለስነ ልቦና ጉዳት መዳረጉ ያሳሰባት ኡጋንዳም ዘርፉ የሚመራበትን የተለየ ፖሊሲ ለማርቀቅ ዝግጅት ላይ ናት። እነዚህ የምስራቅ አፍሪካ ሀገራት በከፍተኛ ፍጥነት እየተስፋፋ የመጣውን የኳስ ውርርድ ለመቆጣጠር ዘዴ ሲቀይሱ ኢትዮጵያ ዝምታን መርጣለች። ዘርፉን የሚመራውና የሚከታተለው ብሔራዊ ሎተሪ አስተዳደር ከ2005 ዓ.ም ጀምሮ ለአወራራጅ ድርጅቶች ፍቃድ መስጠት መጀመሩን ጠቅሶ በእነዚህ ዓመታትም ለ64 አወራራጅ ድርጅቶች ህጋዊ ፈቃድ መስጠቱን ያክላል። ቀደም ሲል ህጋዊ ባልሆነ መልኩ ይደረግ የነበረው የኳስ ውርርድ ወደ ህጋዊነት ተሸጋግሮ ፍቃድ ባላቸው ተቋማት መመራት ከጀመረ 7 ዓመታት ቢቆጠሩም ባለፉት 2ና 3 ዓመታት ግን ፍቃድ ጠያቂው መብዛቱን ፍቃድ ሰጪ መስሪያ ቤቱ ይናገራል። በእነዚህ ዓመታት ፍቃድ ከወሰዱ 64 አወራራጅ ድርጅቶች መካከል 31ዱ በስራ ላይ መሆናቸውን፣ 22ቱ ፍቃዳቸው መሰረዙንና 11ዱ ደግሞ መስፈርቱን ለማሟላት ታች ላይ ያሉ መሆኑን ከአስተዳደሩ የተገኘው መረጃ ይጠቁማል። በብሔራዊ ሎተሪ መመዘኛ ህጋዊ ከሆኑ 31 አወራራጅ ድርጅቶች በተጨማሪ በየጥጋጥጉ የሚያወራርዱም ተደምረው ከህፃን እስከ አዋቂ፣ ከተማረ እስካልተማረ ብቻ ለቁጥር አዳጋች የሆኑ ዜጎች በኳስ ውርርዱ እየተሳተፉ ነው። ተወራራጆቹ ለኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ቀውስ መዳረጋቸውን ተወራራጆችና የክስተቱ ታዛቢዎች በምሬት ሲናገሩ ሰንብተዋል። አሃዱ ሬዲዮም በቅርቡ በሰራው ዘገባ የኳስ ውርርድ በህብረተሰቡ ላይ ከፍተኛ ተጽዕኖ ማሳረፉን ማውሳቱ ይታወሳል። በውጭ ሀገራት ያካበትነውን የውጭ ምንዛሪ አምጥተን ከፍቃድ ሰጪ መስሪያ ቤቱ ህጋዊ ፍቃድ ወስደን እየሰራን ስለምን ህገወጥ ተባልን ሲሉ የሚጠይቁት በውርርድ ስራ ላይ የተሰማሩት አቶ ሚካኤል ደምሰው መገናኛ ብዙሃን ጉዳዩን አጋነኑት ሲሉም ይኮንናሉ።
ምንም ከህግ ውጪ ማንኛውም business form እዚህ ሀገር ላይ እንደ መንግስት አካል ሆኖ ፈቃድ ከሰጠህ ጋር ካልሰራ በስተቀር መስራት እንደማይችል የታወቀ ነው። ስለዚህ ህጋዊ ፈቃድ ያለው betting company ዎች ናቸው ያሉት። አንዳንዱም በሰሚ ሰሚም ይመስለኛል deeply ሄደው እንዴት ነው አካሄዱ የሚለውን ነገር ያዩታል። አንዳንድም ጥሩ ዘገባ ያቀረቡ አሉ። አዲስ እንደመሆኑ መጠን company ው here and there ትናንሽ ችግሮች ሊኖሩ ይችላሉ። ያንን ደግሞ አንድ ላይ association ፈጥረን adjust ለማድረግ እየሞከርን ነው።
ሌላው አወራራጅ አቶ የኔ ብልህ ባንታየው በበኩላቸው የኳስ ውርርድ የሚሰሩ ተቋማት ከተሰጣቸው መብትና ስልጣን ውጪ ደንበኛውን ስጋት ውስጥ የሚከት አሰራር ውስጥ መሆናቸውን ለሰሞኑ ስጋት ምክንያት ነው ይላሉ። ሁለቱም የኳስ አወራራጅ ድርጅት ባለቤቶች የኳስ ውርርድ ለሀገርም ሆነ ለተጫዋቹ ጥቅም አለው በሚለው ሀሳባቸው ይስማማሉ።
ሰዎች እየመጡ በተጫወቱ ቁጥር በኢንተርኔት ላይ በመንካት የ data ስብስብ ይኖራል። ያ የ data ለሀገራችን ትልቅ ጠቃሚ ነው። Total GDP በዓለም ደረጃ ላይ ብታይ ከይሄ ኢንዱስትሪ ከ13 እስከ 14 ቢሊዮን ዶላር ነው። እኛ በሺዎች የሚቆጠሩ ነበርን በ data ደረጃ ፌስቡክ እና ዩቲዩብ በመጠቀም ብቻ። እነዚህ betting company ዎች ከመጡ በኋላ rapidly በጣም በፍጥነት እየሄደ ነው ያለው።
አንዱ የሀገራችን ወጣት የሚቸገርበት ነገር ትክክለኛ ቦታ ላይ ገንዘቡን ማዋሉንና ጥሩ የ entertainment መስክ መዝናናት መቻሉን ማረጋገጥ ነው። ስለዚህ ካሉት ሌሎች የ entertainment አማራጮች ጋር አንድ ላይ ይሄኛውም አዲስ የሆነ እንድምታ ይፈጥራል። በተለይ ደግሞ እኛ ሀገር ያው እግር ኳስ ከፍተኛ የሆነ ተመልካች ስላለው በተለይ የአውሮፓ ሊጎች ይህንን የአውሮፓ ሊጎች በተሻለ እውቀት ላይ ተመስርተው የተለያዩ ጨዋታዎች እንዲጫወቱና ከስፖርቱ ጋር ያላቸውን ግንኙነት እንዲያዳብሩ አድርጓል። ከዛ በተጨማሪ ደግሞ ስፖርታዊ ወሬዎች በየቦታው እንዲበራከቱ አድርጓል። ስፖርታዊ ወሬ ተበራከተ ማለት ሰዎች ወደ ስፖርት የሚመጡበትን እድል ያሰፋል ማለት ነው። በስተመጨረሻ
አወራራጅ ድርጅቶቹ ጥቅም ነው ብለው የሚያነሱት ሀሳብ ለመንግስትም ሆነ ለተወራራጁ ያን ያህል ጠቀሜታ እንደሌለው፣ የኳስ ውርርድ ሙሉ በሙሉ ቁማር በመሆኑ በሕግም የሚያስጠይቅ መሆኑን የሚገልጹት ደግሞ ጠበቃና የሕግ አማካሪው አቶ ጥጋቡ ደሳለኝ ናቸው።
ቁማር ነው ከህግ አንጻር። ምክንያቱም betting የሚባለው ወይም ቃሉ lotto betting ወይም ደግሞ lottery betting የሚባለው ከሎተሪ ጨዋታዎች መካከል አንዱ ነው። በሙሉ የሎተሪ ጨዋታዎች በየትኛውም definition፣ በየትኛውም ጽንሰ ሀሳብና ትርጉም ሁሉም ጨዋታዎች ቁማር ናቸው፣ ውርርድ ነው። ተቋማቱም አወራራጅ ድርጅቶች ናቸው የሚባለው ህጋዊ ሽፋን ለመስጠት ህጉ በቀጥታ ደረቅ ወንጀል ነው ወይም ደግሞ እነዚህ ድርጊቶችን የፈጸመ በወንጀል ድርጊት ሳይሆን አድርጎ የሚያስበው የሚቆጥረው መለስተኛ ደንብ መተላለፍ ወይም ደግሞ የደንብ ጥሰት አድርጎ ነው የወንጀል ህጋችን ላይ ማለት ነው። ቀጥተኛ እንደ ስድብ፣ እንደ ዛቻ፣ እንደ ድብደባ፣ እንደ ምናምን አንድ ሰው ቁማር ሲፈጽም ቢገኝ በቀጥታ በደረቅ ወንጀል ሳይሆን የሚጠይቀው የሚከሰሰው ደንብ መተላለፍ ወይም የደንብ ጥሰት በሚል መለስተኛ የወንጀል ድርጊት ማለት ነው።
ብሔራዊ ሎተሪ አስተዳደር በበኩሉ የኳስ ውርርድ ቁማር አይደለም በሚለው ሀሳብ ጸንቷል። የአስተዳደሩ የሕግ አገልግሎት ኃላፊ አቶ አመሀ ከፈለኝ መስሪያ ቤታቸው የኳስ ውርርድ እንዲሰጥ ፍቃድ ያገኘበትን መንገድ ያስረዳሉ።
አዋጅ ደረጃ የወጣው በ1999 ነው። አዋጁ ላይ የስፖርት ውርርድ ሎተሪ ብሎ ነው ያወጣው። በኋላም ለሚኒስትሮች ምክር ቤት በተሰጠው ስልጣን መሰረት የአስፈጻሚ አካላትን እንዲያደራጅ ስልጣን ሰጥቶታል በአዋጅ። በዛ መሰረት ብሔራዊ ሎተሪን በደንብ ቁጥር 162/2001 አቋቁሟል። ሲያቋቁመው በአዋጁ አንቀጽ 2 ንዑስ አንቀጽ 4 ላይ የስፖርት ውርርድ ሎተሪ ብሎ ነው ያወጣውና ደንቡ ከወጣ በኋላ ራሱ መመሪያውን እስኪወጣ ድረስ እስከ 2005 ድረስ ምንም አይነት የተሰጠበት ሁኔታ አልነበረም። ግን መነሻው መንስኤው የስፖርት ውርርዶች ነበሩ በህገ ወጥ መንገድ የሚከናወኑና አንዳንድ መረጃዎች ይቀርቡ ነበር። አንዳንድ ደግሞ ፈቃድ የሚጠይቁም ነበሩ፣ እንዲሰጣቸው የሚጠይቁ ማለት ነው። ስለዚህ ይህንን መሰረት አድርገን ህገ ወጥ ነው የሚሄደው ህብረተሰቡ ላይ የሚያመጣው ችግር ስለሚኖር በህግ ማዕቀፍ መያዝ አለበት፣ በህግ ቁጥጥር ውስጥ ካልገባ አደገኛ ነው የሚለውን ጥያቄ በመያዝ በህዝብ ህብረተሰቡን ጥያቄ ስለነበረ ወደ ህጉ እንዲገባ ተደርገዋል።
ከብሔራዊ ሎተሪ አስተዳደር ህጋዊ ፍቃድ ወስደው የሚሰሩ አወራራጅ ድርጅቶች የአሰራር ክፍተት እንዳለባቸው የገለጹት አቶ አመሀ ችግሩን ለይቶ መፍትሄ ለማበጀት ፍቃድ መስጠት አቁመው ክትትልና ምዘና እያደረግን ነው ይላሉ።
እስከ አምና መጨረሻው አካባቢ ብዙ ችግር አልታየበትም ነበር እና እኛም ያው ባለው መመሪያ እያስኬድ ነው ነበረ። መሀል ላይ ግን አሁን ከዛ በኋላ የተለያዩ ከህብረተሰቡ የሚነሱ ጥያቄዎች፣ በሚዲያዎች የሚነሱ ብዙ ጥያቄዎች ይነሳሉና እኛም ትኩረት ሰጥተነዋል። ያው እንደ መንግስት ተቋም የህዝብን ጥቅም የህዝብን መብት መጠበቅ ግዴታችን ነው። ስለዚህ ምንድን ነው ያደረግነው? ጥናት ነው ያደረግነው። እንደውም መጀመሪያ ከህዝቡ ሳይነሳ sport betting ጥያቄዎች እየበዙ ሲመጡ አመራሩ ፍተሻ አድርጓል። ዞሮ የቁጥጥር ሰራተኞቻቸው ፍተሻ አድርገዋል። ክፍተቶች እንዳሉ አንዳንድ ታይተዋል። በኋላ የበለጠ ከሚዲያም እየተነሳ ሲመጣ ጥናት እንዲሰራ አደረግን። የዳሰሳ ጥናት አድርገናል። ከዳሰሳ ጥናቶች ውስጥ የተለያዩ ችግሮች ተነስተዋል። ከእድሜ በታች ትምህርት ቤት አካባቢ የሚከፈቱበት ሁኔታ፣ አንዳንድ በርካታ የመመሪያውን ተከትሎ ያለ መስራት ነገሮች ታይተዋል። ምናልባት የሰው ኃይሉም የአደረጃጀቱም የተቋሙ የግብአቱም ችግር ስለነበር በደንብ ሙሉ ለሙሉ ተጠናክረን ለመያዝ ክፍተት ፈጥሮብናል።
የሰሞኑ ውዝግብ ምንጩ ብሔራዊ ሎተሪ አስተዳደር ፍቃድ መስጠት በማቆሙ መሆኑን አሃዱ አረጋግጧል። ፍቃድ ሰጪ መስሪያ ቤቱ ውርርድ ህጋዊና መዝናኛ ነው ብሎ ካመነ ለምን ፍቃድ መስጠት አቆመ? ጥፋቱስ ማንጋ ነው? አሁንስ በዘርፉ መሰማራት ለሚሹ ፍቃድ መስጠት ማቆሙ የዜጎችን በፈለጉት መስክ የመሰማራት መብት አይጋፋም ወይ ሲል አሃዱ ጠይቋል። የኳስ ውርርድ ከፍቃድ አሰጣጡ እስከ ትግበራው ድረስ ከፍተኛ ክፍተት እንዳለበት አቶ አማሃም ይጋሩታል። በህብረተሰቡ ዘንድ የተነሳው ቅሬታና ስጋት የባሰ አደጋ እንዳያመጣ ታስቦ በቂ ጥናት ለማድረግ ፍቃድ መስጠት መቆሙንም በመከራከሪያነት ያነሳሉ።
አሁን እየሰጠን ያለነው ማቆም ነው። ማቆም አለብን እና ለጊዜው አቁመን እንፈትሸው ዘርፉን፣ ችግር ካለበት መስተካከል ካለበት እርምጃ መውሰድ አለብን። ማስተካከያ እርምጃዎች እያጠናን ከእድሜ በታች የሚያስገቡ፣ አስተዳደሩ የማያውቀው ቢሮ ከፍተው የሚሰሩ፣ ከመመሪያ ውጭ የሚሰሩ ካሉ እርምጃ እንወስዳለን የሚለውን አመራሩ ቆራጥ ውሳኔ ወስዶ የሄደበት ሁኔታ አለ። እኛ የህዝብ አካል ነን። ራሳችን እንደ መንግስት ተቋም ነው የህዝብ ነን። ወገኖቻችን ላይ፣ ህዝብ ወጣቱ ላይ፣ ማህበረሰቡ ላይ፣ ነገ ጧት ሀገር ተረካቢ ላይ ጉዳት የሚያደርስ ነገር እንዲሆን አንፈልግም። በህግና በስርዓት እንዲመራ የተቋቋመበት ራሱ ይሄ ህግ ሲወጣ መዝናኛ እንዲሆን፣ ከሌላ ዓለም ላይ ያሉ መዝናኛ ወደዚህ እንዲመጡ ነው እኛ አመለካከታችን። ሲመጡም ወደዚህ መዝናኛ ሆኖ ሲመጡም ህብረተሰቡ ኃላፊነት ተሰምቶት እንዲጫወት ነው የምንፈልገው እና በኋላ ግን አሁን እንደሚነሳው አይነት መንገድ የሚሄድ ከሆነ የእድሜ ጣሪያውም ላይ ምን አይነት ካፒታልስ ይዞ ነው የሚከፍተው፣ ምን አይነት ሰውስ ነው፣ የት ቦታ ነው የሚያጫውተውስ፣ እነማን ናቸው ሊገቡስ የሚችሉት በቀጣይ የሚለውን ነገር ሁሉ በመመሪያችን ውስጥ የሚስተካከል ጉዳይ አድርገን ነው የምንወስደው። ሁሉም ወጣቱም ተማሪውም ሁሉም ይህን እየጣለ ወደዚህ ስራ ላይ እንዲገባበት አንፈልግም። በተቻለ ውስን የሆነ የሚዝናኑበት አይነት ነገር እንዲሆን ነው የምንፈልገው። ዘርፉም ላይ ደግሞ አቅም ያላቸው፣ ጥሩ ስነ ምግባር ያላቸው፣ ጥሩ ተሞክሮ ያላቸው፣ ለሀገራችን የተለያየ ዘርፈ ብዙ ጥቅም የሚያመጡ አቅም ያላቸው ፈቃድ የሚወስዱትንም discourage ማድረግ የለብንም። ያው መምጣት አለባቸው፣ በሀገራቸው ውስጥ መስራት ወገናዊ ስሜት ተሰምቷቸው መስራት አለባቸው የሚል እሳቤ ያለን። በቀጣይ ግን እኛ እንደ አንድና አንድ የያዝነው አጠንክረን የቁጥጥር ስራውን በስርዓትና በህግ እንዲመራ ማድረግ ነው።
አወራራጅ ድርጅቶቹም ቢሆኑ የህብረተሰቡን ስጋት በመጠኑ ይጋሩታል። በመሆኑም ህጋዊ ፍቃድ ሳይኖራቸው የሚያጫውቱትን አሳልፎ ከመስጠት ጀምሮ ወጣቱ ትውልድ ተጎጂ እንዳይሆን የተለያዩ ስልቶችን መቀየሳቸውን ያስቀምጣሉ።
ሁሉም አንድ አልነበሩም፣ ሁሉም አይተዋወቁም ነበሩ። ስታንዳርዱን የጠበቀ betting company አለ። በጣም entertain የሚያደርግ የራሳቸው ቲቪ ያላቸው፣ ስፖርት ማየት የምትችልበት የምትዝናናበት area ያሉ፣ አንዳንድ ደግሞ ትንሽ አነስ ባለመልኩ የመጡ አሉ። ስለዚህ እነዚህ አንድ ላይ organized ሆነው የተሻለ ነገር ለማምጣት እንሞክራለን ወደፊት።
ስፖርት ውርርድ ጨዋታ ብዙ ወጣቶችን attract አድርጓል። ግን በእኛ በኩል እንደ አወራራጅ ድርጅቶች የተለያዩ mechanism ኦችን እየተጠቀምን ሰዎች ወደ ሱስ ደረጃ እንዳይደርሱ ያንን ነገር discourage ለማድረግ እንሞክራለን። ከነዚህ ውስጥ አንዱ ምንድን ነው? Responsible betting Concept አለ። ይሄ responsible betting ማለት ሰዎች lose ሊያደርጉት የሚችሉትን ገንዘብ ብቻ sport betting ላይ እንዲያውሉ፣ ያ ማለት ምንድነው? ከ day to day ኑሯቸው የሚተርፋቸውን ገንዘብ ብቻ፣ ለምሳሌ ማኪያቶ የሚጠጡበት ሊሆን ይችላል፣ ቢራ የሚጠጡበት ሊሆን ይችላል፣ ሲኒማ የሚገቡበት ሊሆን ይችላል። እንደ አማራጭ sport betting ንም ሊጠቀሙ ይችላሉ። ግን ከእለት ጉርሳቸው ቀምተው ወደዚህ ስራ እንዳይመጡ፣ ወደዚህ ጨዋታ እንዳይመጡ discourage ማድረጊያ mechanism ኦች ብዙ አሉ። ከዚህ ውስጥ አንዱ ለምሳሌ በተለያዩ ድርጅቶች የተለያየ አሰራር ቢኖርም በሳምንት የሚጫወቱበትን ገንዘብ መገደብ ሊሆን ይችላል። የተለያዩ የ counseling ስራዎችንም በመስራት ያንን እየተከላከለ ነው።
ተማሪዎችን ጨምሮ በርካታ ዜጎች በአዲስ አበባና በአንዳንድ የክልል ከተሞች በተስፋፋው የኳስ ውርርድ ጊዜያቸውንና ገንዘባቸውን እየሰው መሆኑን መረጃዎች ይጠቁማሉ። ብሔራዊ ሎተሪ አስተዳደርና አወራራጅ ድርጅቶች ሕጋዊ መዝናኛ ነው፣ ህብረተሰቡ ወጣቱን ትውልድ ለሱስ የዳረገ ጡረተኛ ወጣት የምናፈራበት መጥፎ ድርጊት ነው በሚለው የማይገናኝ ሀሳባቸው ቢቆሙም የኳስ ውርርድ ጨዋታው ግን አሁንም ቀጥሏል።